ፈልጓቸዋል ያለችን።
የአሻራው ምርመራ ደርሶናል። ስለሱ እንድንነጋገር ነው የፈለግናችሁ።
ጥሩ፣ ያገኛችሁት ነገር አለ?
አዎ፣ አንዳንድ ነገሮች አግኝተናል። ሀና፣ ወይዘሮ ሜላት የተጎዳች ጊዜ የት ነበርሽ?
ማለት?
በዕለቱ የት ነበርሽ? መታመሟ እንዴት አወቅሽ?
ከዲኤንኤ ምርመራው በኋላ ቤት ስሄድ ማንም የለም። ከዛ የት ሄዱ ብዬ እየተጨነኩኝ እያለ ድንብላል ነች መታ የነገረች።
ምንድን ነው ያገኛችሁት ነገር አለ እንዴ?
አዎ፣ የቤተሰቡን አሻራ ከጠርሙስ አሻራ ጋር መሳሰል ነው።
እና ምን አገኛችሁ?
የሚገርማችሁ ጠርሙሱ ላይ የሁለት ሰው አሻራ ነው ያገኘነው።
አዎ፣ አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
ማለት?
እንዴት እንደሆነ ባይታወቅም የአንቺ አሻራ ጠርሙሱ ላይ ካለው አሻራ ጋር ተመሳሳይነት አለው።
እንዴ! በፍጹም በፍጹም ሊሆን አይችልም። ሀና እኮ ከሆስፒታል ከመጣች በኋላ ቀጥታ ወደ ቤቷ ነው የሄደችው።
አቶ መስፍን፣ መጀመሪያ አንተ ተረጋጋ።
እንዴት ነው የምረጋጋው? ሀና ናት ሜላትን የመታቻት እያላችሁኝ እኮ ነው።
የሀና አሻራ ጠርሙሱ ላይ ተገኝቷል።
እንዴ ታዲያ እሱ ምን ማለት ነው?
ይኸውላችሁ የሀና አሻራ የተገኘው የጠርሙሱ ወገብ ላይ ነው። ወይዘሮ ሜላት የተመታችው ደግሞ በጠርሙሱ ጫፍ። ስለዚህ ሀና ወይዘሮ ሜላትን እንዳልመታቻት እርግጠኛ መሆን ችለናል።
ግን ሀና ጉዳቱ እንዳላደረሰች እርግጠኛ ነው።
እኔ ምን እያላችሁ እንደሆነ ምንም አልገባኝም።
ዋናው ጥያቄ ጠርሙሱ ላይ የተገኘው ሌላኛው አሻራ የማን ነው ነው። ጉዳቱን ያደረሰው እሱ መሆን አለበት።
የማን ሊሆን ይችላል?
እስካሁን ባሉ መረጃዎች እርግብ ናት ወንጀሉን የሰራችው። ሀና ደግሞ ነፃ ነች።
እሺ፣ እና አሁን ምንድን ነው የምናደርገው?
ከእናንተ ውጪ ሌላ የቤተሰብ አባል ካለ አሻራዎችን እንወስዳለን። እርግብን ፍለጋችንን ደግሞ ይቀጥላል።
እርግብ ነች ማለት ነው ይሄን ሁሉ ነገር ያደረገችው?
እስካሁን ያሉት መረጃዎች እሷ እንደሆነች ነው የሚያሳዩት። ሀና፣ ለጊዜው አንቺ መሄድ ትችያለሽ። አቶ መስፍንን የምናናገረው ነገር አለ።
እሺ፣ አመሰግናለሁ።
አይ ሜላት፣ መቼ ነው ሰው የሚልሽን የምትሰሚው? ግን ይኸው አልሰማ ብለሽ ለዚህ በቃሽ። ወዴት ሂጅ ነው የማድንሽ? ወዴት አባቴ ሊሄድ ነው?
እማማ።
ወይ ሀኒ እየመጣሽ?
አዎ። እማዬ እንዴት ነች?
እዚህ ከገባን ቆየን አይደል?
እና
ይኸውላችሁ እናታችሁ አሁን በጣም ደህና ናት። ስለዚህ ትምህርት መጀመር አለባችሁ። እሺ?
የምን ትምህርት?
የጀመራችሁትን ትምህርት ነው። እዚህ ተቀምጣችሁ እኮ ብዙ ነገር እያለፋችሁ ነው።
እኔ ነኝ እማዬ እንደዚህ ሆና እዛ ሄጄ የምማረው?
ሀና፣ እናታችሁ እኮ አሁን በጣም ደህና ናት።
አባዬ፣ ሀና እውነቷን ነው። ትምህርቱ የራሱ ጉዳይ።
ምን ሆናችኋል? ትምህርት እኮ ቀልድ አይደለም።
እኔ እማዬ እዚህ አልጋ ላይ ሆና ከመማር እድሜ ልኬን ባልማር እመርጣለሁ።
ሀና፣ ኧረ እባክሽ ሰው ላይ የሚልሽ ለምንድን ነው የማትሰሚው?
አባዬ፣ ሀና እውነቷን ነው። ትምህርቱ ከፈለገ ጥንቅር ብሎ ይቅር።
እኔ እኮ ለትምህርቱ አስቤ አልነበረም።
እና ምንድን ነው?
ሀና ለሄደው ለመጣ ሁሉ እያለቀሰች ስላስቸገረችኝ ከዚህ አካባቢ እኮ ዞር እንድትል ብዬ ስላሰብኩ ነው።
አባዬ፣ ሀና ምንም ነገር ብትላት አትሰማህም።
በቃ እንደምንም ብለሽ እስቲ ምግብ እንድትበላ አድርጊያት። እኔ ቤት ደርሼ እመጣለሁ። እሺ የእኔ ልጅ? በቃ እሺ፣ ለፊ።
እንዴ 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 እንዴ! አንተ ከምን ጊዜው መጣህ?
ልጠጣ ከመጣሁ ልጠጣ እንጂ ምን እጠብቃለሁ?
ተምቹ ግን ለምን አትረጋጋም?
ምን አግኝቼ ነው የምረጋጋው?
ቆይ ታዲያ በዚህ ሰዓት መጠጣት መፍትሄ ይሆናል እንዴ?
ጆሮ ተወኝ በእናትህ አትበጥብጠኝ፣ ልጠጣበት።
እንዴት ነው የምተው ተምቹ?
ጆሮ የሆንኩትን ግን አውቀዋል?
አዎ ገብቶኛል።
አይገባም። እየተሰማኝ ያለው ነገርማ መቼም አይገባም።
ይኸውልህ ተምቹ።
ጆሮ እኔ እኮ በሀናና በእርግብ ጸብ መሀል ገብቼ የተረገጥኩኝ ሳር ነኝ።
እሱ ደግሞ ምን ማለት ነው?
አይ ጆሮ፣ በሁለት አህዮች ጸብ የሚጎዳው ሳሩ ነው ሲሉ አልሰማህም? ፋያው
ዛሬ ደግሞ ኃይለኛ ተራችሁናል። እስኪ እሷን ነገር በአማርኛ ንገረኝ።
በመጨረሻ ሀና ቤተሰቦቿን አገኘች፣ እርግብም ራሷን ደበቀች። በዛ መሀል ተምቹ ምን ሆነ?
ታምቹ ምን ሆነ ነው?
ለዚህ እኮ ነው ህመሜ አይገባህም ያልኩህ።
ተምቹ ራስህን ከዚህ ነገር ንጹህ እያደረክ ነው።
ማለት?
መጀመሪያ ሁሉ ችግር የፈጠርከው እኮ አንተ ነህ።
መስቀልና ፎቶ
መስቀልና ፎቶውን ሰርቀህ ለእርግብ ባትሰጣት ኖሮ እዚህ ሁሉ ጣጣ ውስጥ አንገባም ልትለኝ ነው?
አዎ አንገባም ነበር።
ኧረ እባክህ ምን ነው ራስን ንጹህ አደረግከ? እድሜ ልካችንን እኮ ስንሰርቅን ይኖር ነው። የሀና ሲሆን እንዲህ አንጨረጨረ።
ተምቹ፣ እኔ እንደሱ ለማለት ፈልጌ አይደለም።
በእኛ ምክንያት የስንቱ ሰው ህይወት ተመሰቃቅሎ ይሆናል። የሀና ሲሆን ግን እኔን ወንጀለኛ አደረከኛ።
ተምቹ ተረጋጋ፣ እንነጋገር።
አሁን ተነስ እናውጣልኝ፣ ልጠጣበት።
አረ ተምቹ ተረጋጋ እንጂ።
ጭራሽ የራስ ጥፋት ነው ትለኛለህ እንዴ? ቀሽም
እንዴ! በራሱ ጥፋት ይነጫነጫል እንዴ? ማን የኔ አባት አምጣልኝ።
እኔ የምልሽ አንዬ፣ ለምን ቀስቀስ አትይም?
እንዴ እናቴን ዓመት ሙሉ ከፈሰሰ እንባ በላይ ከባድ ነገር የለም። እናቴን ጎድቻታለሁ።
አቶ መስፍን፣ የእርግብን ፎቶ ማግኘት እንችላለን?
ምን ያደርግላችኋል?
ባለችበት እንድትያዝ ፎቶዋን መበተን አለብን።
እኔ እንጃ፣ እኔ ጋር ያለ አይመስለኝም።
እና የት እናገኛለን?
ምናልባት ልጆቹ ጋር የተነሳች ፎቶ ካለ ልጠይቅላችሁ።
እስኪ ጠይቅልን።
እሺ። በጣም አዝናለሁ። ልጆቹም ጋር ፎቶ የለም።
እንዴት አይኖርም? አይቀርቧትም ማለት ነው?
አዎ ልጆቹ ብዙም አይወዷትም፣ ግን ስልኳ ስላለኝ ቴሌግራም ላይ ሌላችሁ እንዴ?
እስኪ ሞክርልን እባክህ።
ቴሌግራም ላይ ያለው ፎቶቿ በጠቅላላ እኮ ጠፍተዋል።
ትጠቀም ነበር እርግጠኛ ነህ?
እንዴ? አዎ በደንብ ነበር የምትጠቀመው።
ስለዚህ ልጅቷ አድራሿን ሆን ብላ እያጠፋች ስለሆነ የምትቀርበው ሰው አለ እንዴ?
ከባህር ዳር ስለሆነ የመጣችው አዲስ አበባን ብዙ የምትቀርበው ሰው የላትም።
ነገሩ ከታሰበው በላይ ተጠንቶና ታቅዶ የተደረገ ነገር ነው ማለት ነው።
እውነቱን እያወቅኩኝ ችላ ማለቴ እናቴን ለዚህ ዳረጋት።
አንቺ ምን ማድረግ ትችይ ነበር ሀና? አንቺ እኮ የአቅምሽን ሁሉ ሞክርሽ እስከ ምርመራው ሄደሻል።
ቢሆንም አሴር፣ እናቴ እኮ ጠይቃኝ ነበር። እኔ ነኝ ልጅሽ አይደለሁም ያልኳት።
ለምን ሀና?
ከአባቴ መለየት ስለማልፈልግ ነዋ። እነሱ ደግሞ ካወቁ ከኛ ጋር ኑሪ ብለው ያስገድዱኛል።
ቢሆንም እኮ እውነታውን መጋፈጥ ይሻል ነበር።
እሱ የገባኝ አሁን ነዋ። አሁን ቢገባኝ ደግሞ ምን ያደርጋል?
እሺ በቃ አትዘኝ። ሁሉም አንዴ ሆኗል። አንመልሰው ነገር።
አሴር፣ እኔ ጸጸቱን አልቻልኩትም። ውስጥ ውስጤን ገዝግዞ ሊጨርሰኝ ነው።
ሀኒቾ ተረጋጊ። አንቺ አስበሽ ያደረግሽው ምንም ነገር የለም እኮ።
እርግብ የት ነው ያለሽው? እንዴት ነው ግን ይህን ያህል ልጨክኝብኝ የቻልሽው? ቆይ ግን አላሳዘንሽም ነው? ሁሉንም ነገር ታውቂ ነበር። እኔ እኮ ከልቤ ነው ያፈቀርኩሽ። እዚህ ነው ያለሁት በይኝ እርግብ፣ እባክሽ ልሞትብሽ እኮ ነው።
ዛሬ ግን ዶክተሯ መታ ነበር?
እኔ አላየኋትም። አባዬ ግን በቅርቡ ትነቃለች ጠብቋት ብላለች አለኝ።
እሱን ዝም በይ እባክሽ፣ እኛን ሲሸውደን ነው።
ምን ብሎ ነው የሚሸውደን?
ደህና ባትሆን ራሱ ደህና ናት ነው የሚለን።
እኔን ምናልባት እንደዛ ሊለኝ ይችላል። አንተን ግን እውነቱን ነው የሚነግርህ።
ሌላ ነገር ሲሆን ነው እንጂ የማይ ነገር እንደማይሆንልኝ ስለሚያውቅ አይነግረኝም።
እሱን ተውና፣ ቆይ አስቴር እንዴት ትታት መጣ?
እንዴ እሷ ራሷ እኮ ናት እኔ ደህና ነኝ ሂድ አለችኝ።
ደህና ብትሆንማ ትመጣ ነበር።
ደህና እንኳን ደህና ናት።
ተነስታለች?
አዎ ሳሎን ተቀምጣለች። ድንብላልን የምትፈልገው ነገር ካለ ስጫት ብያታለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በኖላዊ ድራማ ተከስተናል። ኖላዊ ድራማ እንግዲህ ክፍል 92 ተለቋል። የሰላም እናት ወይም ደግሞ የምናሴና የሰላም እናት ታማለች ማለት ነው። እንግዲህ ሰላም በጣም ተጨንቃ እያለቀሰች ነበር። ቪዲዮን እንዳያችሁት በጣም በጣም ከምንም በላይ እያለቀሰች ነበር። ስላድኖ ጋር ከመቤታችን ስለ ድኖ ጥግ ሆና ያለቀሰች ነበር ተንበርክካ ማለት ነው። እሱና ምላሴ እና ሳሌና ምላሴ ምናሴ ገስቴ ያለቀሱ ነበረ። እንዲሁም ደግሞ ሀንዬ በጣም ተጨንቃለች። ምክንያቱም ያው መልካም ሰው ስለሆነች ማለት ነው የሳሌ እናት። እና ውዶችዬ እንግዲህ ቪዲዮውን እስከ መጨረሻው እዩት። ውድና የተከበራችሁ የቻናሌ ቤተሰቦች like፣ subscribe፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። ሁላችሁንም እግዚአብሔር ያክብርልኝ የምታበረታቱኝ፣ እንዲሁም ደግሞ አይዞሽ በርች፣ እንዲሁም ደግሞ share የምታደርጉልኝ ለጓደኞቻችሁ ምናምን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አሁንም like፣ subscribe፣ share ማድረጋችሁን አትርሱ። አመሰግናለሁ። Thank you። መልካም ቀን ይሆንላችሁ።